ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም አማ ባዕድ ፈሰላሙላሂ ዐለይኩም ወረሕመቱላሂ ወበረካቱ። ውድ ሰዋሰዲ ዋትሳፕ ግሩፖች እንዴት ናችሁ? አልሐምዱሊላህ እኛ ጋር ሁሉ ሰላም ሁሉ አማን ፈሊላህ አልሐምድ። ያው እንግዲህ እንደተለመደው ብዙ ሰዎችን ሰሞኑን ደግሞ በመጋበዝ አንዳንድ ወጣቶች እህቶቻችን ወንድሞቻችንን በመጋበዝ ቆንጆ ቆንጆ ትምህርቶችን እያገኛችሁ እንደሆነ፣ በራሳችሁ ላይ ለውጥ እያመጣችሁ እንደሆነ፣ ራሳችሁም ጋር ኢሕቲሳብ እያደረጋችሁ እንደሆነ ኢንሻአላህ ጥርጥር የለንም በአላህ ፍቃድ። እነሆ ደግሞ ዛሬ ኢንሻአላህ ትንሽ ክፍተት ፈጥራ የነበረች ወይም ደግሞ ትንሽ ጠፋ ብላ የነበረች እህታችን እህት ቢንት መሐመድ እነሆ ዛሬ ደግሞ በድጋሚ ከኔ ጋር ተገናኝታለች። እስኪ የምናነሳው አንድ ርዕስ አለ። በቅድሚያ እንኳን በሰላም መጣሽ።
ሰላሙላሂ አለይኩም ወረህመቱላሂ ወበረካቱ። ዘዋጅ ሰዒዶች እንዴት ናችሁ? እንኳን በሰላም ጠበቃችሁኝ። ኢንሻአላህ ዛሬ ላይ ደግሞ ለየት ያለ ርዕስ ይዘን ተገኝተናል።
ናም መርሐባ። ዛሬ የያዝነው ርዕስ ደግሞ እንዴት ነው ሀያተን ጠይባ፣ እንደ ሁሌ ቁርአን ላይ ብቻ ነው የምንሰማው፣ እኛ ቤት ሀያተን ጠይባ መልካም ህይወት የለም ብለው የሚያስቡ ሰዎች ይኖራሉ። እና ስለዚህ ይህን ሀያተን ጠይባ መልካም ህይወትን ከአላህ ጋር አላቃችን ወይም ሰላማዊ የሆነ መንፈሳችን የታደሰበት ህይወት ለመኖር እንዴት ነው እስኪ ምን ቢሆን ምን እንደዚያ መሆን እንችላለን የሚሉ ሀሳቦችን የምናነሳበት ርዕስ ነው የሚሆነው ኢንሻአላህ። አጠይቡን ጠይባት ማለት ነው ባጭሩ ኢንሻአላህ። ስለዚህ እስኪ ኢንሻአላህ በዚህ ላይ ምን ታነሻለሽ እስኪ ቢንት መሐመድ?
እሺ፣ ያው አንተ እንደተናገርከው ዘርዘር ለማድረግ ያክል ርዕሳችን የዛሬው የሚያጠነጥነው አወለን ያው አላህ ሱብሓነሁ ወተዓላ የሰው ልጅን ሲፈጥር ወማ ኸለቅቱል ጅነ ወልኢንስ ኢላ ሊያዕቡዱን ነው፣ እንዲገዙት ነው። እና በስሩ ያሉ መልካም ነገራቶች ትዳርን የመሰለ ነገር እሱን የእሱን ሪዳ ወይም የእሱን ዒባዳ የሚያግዝ የሚያሻሽል እንጂ አላማውን የሳት አይደለም ማለት ነው። እና ዛሬ ላይ የምናነሳው ደግሞ አላህ ይሄን ካለ ዛሬ ላይ እኔ በግል ያላገባ ሴት ያላገባ ወንድ በግሉ አላህን ለመውደድ አላህን ለመገዛት የሚያደርገው ጥረቶች አሉ። ግን እንዴት ነው single የነበረው person ወደ ሁለት ምናምን ሲሆን ሲጋባ ዘዋጅ ላይ ሲሆን ከሱ ምን ይጠበቃል? ማለትም የተሻለ የሆነ ነገር አላህን በተሻለ መልኩ ማዕበድ መገዛት የእሱን ሪዳ ከበፊቱ ከነበረው ጉጉት የበለጠ አሁን ላይ ደግሞ ሁለት ሲሆኑ
መጨመር አለበት። የተዋጣ ነው ማለት ነው። አንድ የነበረ ዒልምና እውቀት ነበረ ወይም የሚያበረታታሽ ራስሽን አንዴ ሸይጣን ሲመልስሽ አንዴ ደግሞ ራስሽን ወደ ራስሽ ስትመለሽ ነው። እና አሁን ደግሞ ሁለት መልካም ሰዎች ሲገናኙ ድሮ ከነበረው ነጠላ ሆኖ ከመኖራቸው በፊት አሁን ደግሞ ጥንድ ሲሆኑ የተሻለ ነገር መኖር አለበት።
አሁን አንድ መስሪያ ቤት ላይ አንድ ሰራተኛ ተቆጣጥሮ የሚሰራው ስራ ውጤታማ ከሚያደርገው ይልቅ አንድ ሰው አጋዥ ተጨምሮለት የበለጠ successful የሆነ ነገር ማምጣት ይችላል። ልክ እንደዛ ነው። በቃ አላህ ጋር ያለው ነገር ሁለት ተጣማሪዎች ሲጣመሩ እሱን በጀማ እየሰገዱ ምናምን በሚያደርጉት የኢባዳ እሱ ዘንድ ልክ በጣም ልክ የሌለው ውዴታና ኢባዳውንም ኢላ ሊያዕቡዱን ያለውንም መልካም ነገር ይሰራል።
ያመጣላቸዋል፣
እና በዚህ ዙሪያ እስኪ ምን ብናረግ የተጋቡ ሰዎች ጥንድ የሆኑ ሰዎች አላህን በምን መልኩ ቢገዙት የተሻለ ነው እና ደግሞ እንዴትስ ህይወታቸውን መምራት አለባቸው የሚለውን ከኛ
ያላገባችሁም ደግሞ ቅስቀሳ ይመስላል ንግግሩ።
ኢንሻአላህ ያላገቡት ደግሞ እንደዛ አይነት ሀያትን ስለው እንዲገቡ ያደርጋቸዋል ብለን እናስባለን። ወቢላሂ ተውፊቅ ማለት ነው። እና ይህን ስናነሳ እንዴት ነው መጀመሪያ ላይ ያው ባልና ሚስት ኢንሻአላህ በኸይር ነገር ተጋብተዋል ምናምን አሁን ያሉበት ደረጃ ላይ ያሉ የተጋቡ፣ ያልተጋባሽው እህቴ ደግሞ ያላገባሽው ወይም ያላገባ ወንድሜ ይሄን እየሳላችሁት እና እዛ ሀያት ላይ ገብተዋል። ብዙ ጊዜ ጣዕም የሚኖረው አንዳንዴ እሱም ስሪ ሊላት ይችላል። ብር ሲታሰብ ደስታ ይታሰባል እና አንቺም ስሪ እኔም ልስራ ምናምን ይከስባሉ።
ውጥረት ላይ ብቻ።
አዎ፣ እሷም አሪፍ እስከ 40,000 ምናምን ብር ልታስገባ ትችላለች፣ ወይም ከዛ በታች ምናምን፣ እሱም እንደዚሁ ያመጣል። ግን ይሄ ነገር ቤት ሲመጡ ድካም ይተኛሉ ምናምን፣ አላህን መገዛት ከሚባለው ነገር ጋር በጣም ይራረቃል። ተጋብተዋል፣ በቃ እነሱ አሁን ጋያቸውን ያደረጉት ምንድነው?
ከዛ ነፃ ይሆናሉ።
በሀብት ላይ በቃ አንቺም ስሪ እኔ የሆነ ሰዓት ላይ እንዲህ successful እንሆናለን ብለው ያስባሉ። ግን አንድ ቀን ተደስተው ማደር እየቻሉ ያቺ ጊዜ እያለፈቻቸው ነው ያለች። ወይ ደግሞ አንዱ ልጁ ለጂ በቃ አንቺ እኔ ሰርቼ እመጣለሁ በቃ መውለዷ ለሱ ደስታ የሚሰጠው ይመስላል። መውለድ ብቻ ግን ደስታ አይደለም። ዋናው ጋያው አላህ እዚህ ዱንያ ላይ ሲፈጠረን እኛ አላህን ስንገዛ አላህን በተሻለ መልኩ በምን ላስደስተው በሚል ሀያት ስንኖር ነው የደስታ ሀያት የምንኖረው። ደግሞ ጥንድ ስንሆን በተሻለ መልኩ ማሰብ መቻል አለብን። እና ንቁ የሆንሽ ሴት እንግዲህ ኢንሻአላህ ከዚህ በኋላ ስለምናወራውም አስበሽ እንደዛ አርጌ ህይወቴን እመራለሁ ብለሽ ልታስብ ይገባል።
በዚህ አጋጣሚ ይሄ መሰልቸት፣ ይሄ ከስላን የሚባለው ነገር የሚፈጠረው ይላሉ። ወይም ደግሞ ባልና ሚስት ላይ ሀያታቸው ለውጥ የሌለው የሚሆነው ልክ አሁን እንዳልሽው እሷም ትኮትናለች በግራ፣ እሱ በቀኝ ይኮትናል። ማታ ደክመው ይገናኛሉ። የት ናት ሲባል አይ ደከም ብሏት ተኝታለች ይባላል። እሱ ለብቻው ሳሎን ውስጥ የሆነ ነገር አድርጎ ደብሮት ከተኛች በኋላ ሂደው ይተኛል። ጠዋት ላይ በጠዋት ስለተኛች፣ በጠዋት ማታ በጊዜ ስለተኛ ጠዋት በጠዋት ሄዳ ስራ ገብታለች ይባላል። እና አብረው እየኖሩ ነው ለማለት ትንሽ ይከብዳል። እየተወያዩ ነው፣ ችግራቸውን እየፈቱ ነው፣ ሐቂቃ ይከብዳል። ዋቂዑዩን ስናየው ማለት ነው። እና ማለት ይሄ ከስበል ሐላል በከሰብ ያው normally የተወደደ ነው፣ ምንም አይደለም። ግን እንዴት ነው አቅም ያለው ሰው በትንሹ እሷን ማስተዳደር፣ እንደው የቤት እመቤት ብትሆን፣ ኑሩ ቱርክ ባለፈው ሁሌም አነሳዋለሁ የኑሩ ቱርኪ ፕሮግራም፣ በቃ ቤት ውስጥ ብትሆን ሴት ልጅ እረፍት ነው። ቤት እኮ ቂርአት ይቀራ ዱዓ እያደረግች ብትጠብቀው ወላሂ እሷ ወጥታ ከምትሰራው ስራ የእሱ ርዚቅ ሊጨምርለትና አላህ አልፈታህ እንግዲህ በተለያየ መልኩ አላህ ርዚቁን ሊያሰፋለት ይችላል። ሚፍታህ ቁልፉን ሊያመላክተው ይችላል። እና ግዴታ አብራ በመውጣት ብቻ አይደለም። እህት ፈይማ ታስታውሳላችሁ፣ እዚህ ላይ የሰራች እኛ ጋር ፕሮግራም የሰራች እህት ነበረች። የማግባት መስፈርት አለኝ ስትል ነበር። መስፈርቷን እዛ ላይ አልተናገረችም። አንደኛው መስፈርቷ እንግዲህ ማስተሬቷን እየተማረች ቤት ውስጥ የቤት እመቤት መሆን እፈልጋለሁ፣ ባሌንና ልጆችን በተረቢያ الأم مدرسة الأولاد ናት፣ ልጆችን አንጬ መልካም ቤት አድርጌ መጠበቅ ነው የምፈልገው። ማስተሬቷን እየተማረች ማለት ነው። እና ይሄ ምኞቷ ነው እንግዲህ ኢንሻአላህ ነተመና ደግሞ ይሄ እንደሚገጥማት ማለት ነው ኢንሻአላህ። አልአይት ሐል ምንድን ነው ይሄን ሀያተን ጠይባ ለማምጣት በዱንያ ብቻ ውጥረት ላይ በመሆን ይሄን ልናመጣው ይከብደናል ነው።
አዎ አሳስየን በቃ ይሄ አንድ ሰው ሲኖር ሊደሰት የሚችለው በምንድን ነው? አላህን በመግዛት፣ አላህን በማስደሰት ነው። አሁን ደግሞ ስንጋባ ምን አይነት ባለትዳሮች ምን አይነት ሀያት መኖር አለባቸው ሲባል በቃ ፕሮግራም አድርገው በምን ኸይር ስራ እንንቀሳቀስ፣ በቃ በዚህ ሀያት የሚኖሩ ከሆነ ሁሌም ደስተኞች ናቸው። ዛሬ እሷ መካሪ ልትሆን ትችላለች፣ እሱ መካሪ ሊሆን ይችላል። የሆነ ሀሳብ እያፈለቁ አላህን ሊያስደስት የሚችል ነገር የሆነ ነገር መስራት፣ በቃ ድንቅ ባልና ሚስት መሆን መቻል አለባቸው። ከዛ መሀል አንዳንድ ስራዎችን ስናነሳ ቀዳሚ ተጠቃሽ ብዬ ያስቀመጥኩት እንደኔ ሰደቃ ነው። ሰደቃ ያው እንደሚታወቀው እንኳን ተጣምረህ ሰጥተኸውና normally ራሱ ብቻህን ሁነህ በምታደርገው በጣም ከባድ አጅር ታገኛለህ።
يدفع البلاء ቤት ውስጥ ያለን ጭቅጭቅና የመጣን በላ ሁሉ ያስወግዳል።
በጣም ጥቅሙንማ እዚህ ጋር ዘርዝሮ አንድ ራሱን የቻለ ሙሐደራ ይፈልጋል። እና ምንድነው ሰደቃ ለመስጠት ስታስብ እሷ ነግራው ለሱ እስኪ ዛሬ እንዲህ አይነት ነገር አብሽ እንደዚህ አይነት ነገር እንዲህ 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 ቦታ ሂደን እንስጥ። ለምሳሌ ጁምዓ ሊሆን ይችላል። ዛሬ ሰላት ዙሁር ላይ ናና እኔ ምግብ እንዲህ እንዲህ እንዲያዘጋጅልሃለሁ፣ አንተ አድርሰህና። እሱም ደግሞ ተቀባይ ይሄን እንትን ተቀብሎ በደስታ በቃ ይሄ ምንድነው አላህ ሊያስደስት የሚችል ስራ ነው፣ እንዲህ አይነት ሚስት የትም አላገኝም እኮ እያለ እሷ ደግሞ ወላሂ እንዲህ ስጠይቀው እምቢ የሚለኝ ባል ቢሆን
ታዛዥ ሴትና ወንድ ማለት ነው ሲገናኙ እንዴት ያስደስታል። መርሐባ።
ምን የሆነ አያት እዚህ ይለኛል እኛ ላይ ሰደቃ ዋጂብነቱን ስታስበው አይደለም መስጠቱ ተቀማምጠህ በሰደቃ አለመመካከርህ ራሱ እንደ ዋጂብ። ሱረቱል ማዑን ላይ ولا يحض على طعام المسكين ይላል አላህ ሱብሓነሁ ወተዓላ። ሚስኪንን በማብላት ላይ አይመካከሩም ይላል። ይሄ ማለት እንግዲህ ባልና ሚስት ሁለት ስትሆን ሁለታችሁ ካልተመካከራችሁ ሌላ ወገን ሰብስበህ እንግዲህ አብሮህ የሚያድር አብሮህ ኑሮህን አብሮ የሚያኗኑርህ ሰው ጋር ተመካክረህ ሰደቃ መስጠት ካልተነሳሳህ መቼም ጎረቤት ሰብስበህ እንስጥ ምናምን የሚለው ነገር ትንሽ ይከብዳል። ጎን ያለውን ሰው ግን እንዲህ ተመካክረህ እሷ እሱን እሷም እሱን እየተመካከሩ መስጠት መቻል አለባቸው ማለት ነው። ሰደቃ ላይ ስንመጣ ከቤተሰብ ይጀምራል። ማለት አሁን እሷ የሆነ የሩቅ ዘመድ ሊኖራት ይችላል። ኑሯቸው ትንሽ ብዙ የማያስደስት አይነት ነገር ከሆነ በምግብ፣ በልብስ፣ ባለው ነገር፣ በሚቻለው ግዴታ እኔ በግ አርጄ መስጠት አለብኝ ብዬ ከማንም ጋር ልፎካከር አይገባም።
በገንዘብ፣
የሰሓቦችን ታሪክ ማስታወስ እንችላለን። በዚክር ሁላ ሀብታሞች በለጡ ምናምን ሲሉ በዚክር ማተካካት እንደሚችሉ ተናግሯቸዋል። እዛ ደረጃ ከደረሰች በዚክር መተጋገዝ ሰደቃን በዛ እያሰቡ ማለት ግን አሁን ላይ እውነት አንድ ሉቅማ ለአንድ ሰው ማጉረስ የሚከብድ ሀያት ላይ አይደለም ያለ ነው። ማንም ሰው በልቶ ነው የሚያድረው። ማንም ሰው ምሳ፣ እራቱን፣ ቁርሱን ጠብቆ ይበላል። ግን ድህነት ሊኖር ይችላል። እንደ ማንኛውም ሰው መኪና፣ የግል ቤት ምናምን ላይኖር ይችላል።
ወይም የ luxury life ላይኖር ይችላል። ግን ቢሆንም ግን አቅሙን ያገናዘበ ህይወትና እንደ ሰው መሰረታዊ ነገሮች በትንሹ ተሟልተውለት ይገኛል።
እና ደግሞ ልብስ፣ አልባሳት አሁን እንግዲህ አሁን ላይ ያሉ ሴቶች ያለን ሴቶች ብዙ ነገር በ match ነው የምንጠቀመው። በጣም ከቁም ሳጥናችን ውስጥ በቃ ሳይረታተብ እንትን ብሎ የሀገር ልብስ አለ ቤት ውስጥ ማስቀመጫተን እንደውም ትርፍ ነገር በሻንጣ ምናምን ያስቀምጠን ብዙ እህቶች አለን። ያን ነገር እስኪ ዛሬ ይሆን በቃ የምወደውን እየለበስኩት ያለውን በቃ እኔ ካለኝ ነው መስጠት የምጀምረው አይደል? አውጥቼ ሽቶ ቀባብቼ ምናምን መንገድ ላይ ጉሊት የሚሰሩ ሰዎች ሊሆኑ ይችላሉ። መስጂድ በር ላይ ሊቀመጡ የሚለምኑ አሉ።
ና ና
ግዴታ ብር ለምን እሰጣለሁ? ዘርግቼ ያን የሚጣፍጥ ሽቶ የቀባሁትን ነገር አልብሼ መሄድ ማለት ነው።
ና
በሱ side ደግሞ ሸሚዝ ይኖረዋል፣ ትርፍ ሁለት ሶስት አለው አይደል? ሽቶ እንደው እኔ ጠንካራ ብሆን
ለወንዶች ነው አይደል? ሸሚዝ። እሺ፣ አይ እሺ።
ለወንዶች ነው። ወንዱም እንዲሁ የሚጠቀምበትን ሸሚዝ እንግዲህ አንድ አራት አምስት ስድስት ይኖረዋል። ወላሂ ለን ተናሉል ቢራ ሐታ ቱንፊቁ ማ ቱሒቡን ነው እና የምትወደውን ነገር አዎ።
ሐታ ትንፊቁ ማ ከምትወደው ነገር ላይ ሲሆን ነው።
ግን አሁን አብዛኛውን ጊዜ የሆነ ነገር ቲሸርት የሆነ ነገር እንትን ካለችብህ መወልወያ ነው የምታደርገው፣ ወይ ደግሞ በቃ ብረት ድስት ማውጫ ምናምን ነገር ነው እንጂ የሚሆነው ዘለህ የሆነ ሰው ያ እኮ የተቀደደው part ለሆነ ሰው ብታለብሰው ለእሱ በጣም ውድ ልብስ ነው በቃ።
ና በጣም ምናልባት አንድና ሁለት ሸሚዝ በመግዛቱ የኑሮ ህይወቱን የሚናወጥበት አይነት ሰው አለ ማለት ይቻላል።
እና ይሄን ነገር አስበን በጣም ወላሂ
እና እንደየቤታችን እንደዚህ አይነት ነገሮችን ሐቂቃ ረሱል ላ ሰለም እተቁ ናር ወለው ቢሽቅ ተምራ ይላሉ። በግማሽ ተምር እንኳ ቢሆን እንደው እሳትን ተጠበቁባት። በጣም ከባድ አባባል ነው ሐቂቃ። እንደውም በዛች አይሻ ነግራቸው ይመስለኛል እና አንድ ተምር ለልጇ ልታበላ ስትል አንድ በልታ ለእሷ ግማሿን ስትበላ መጣች ለማኝ። ስትመጣ ለዛች ሴት ለጠየቀችው ሴት ያንን ግማሽ ተምር ሰጠቻትና ረሱል ላ ሰለም ቀንዘል ሆና እሳቱን እየተከላከለችላት አየሁኝ። ያቺ ቀንዘል ማለት ነው። እና በጣም ይሄ ሰደቃ ነገር በተለይ እኔ ኢሳራ የሚባል አንዱ ሁሌም አስታውሰውን ታሪክ አለና ረሱል ላ ሰለም ቤት ይመጣና አንድ ሰሓቢ እንደ ራበው ማለት እንግዳ ነው። ረሱል ላ ሰለም እንግዲህ ማን ነው የሚያስተናግድልኝ ከማለታቸው በፊት ግን አንዳንድ ቤት አይሻ ቤት ሲሄዱ ምግብ የለም፣ ከሶፊያ ቤት ሲሄዱ የለም፣ ከማሪያ ቤት ሲሄዱ የለም፣ ከእንትና እያንዳንድ ቤታቸው ሲሄድ የሚበላ የለም። ከዛ ማን ነው የኔን እንግዳ ሊያስተናግድልኝ የሚችለው ሲሉ አንድ ሰሓባ ቤቱ ይኑር አይኑር አያውቅም፣ ችግር እንዳለ ያውቃል። ብቻ ግን በቃ የረሱልን ያስተናግጅ የሚለው ሀሳብ ነውና እኔ ያላቸውና ረሱል ላ ሰለም ይዞ ሲሄድ ቤት ውስጥ ምን አለ አላት። ምን አለ ሲላት no ምንም የለም አለችው። ማለት በቃ ለልጆች ብቻ የምትሰራ ትንሽ የምግብ ነው ያለችው፣ እሷን እያበሰልኩላቸው ነው። በቃ ልጆችን ዝም ብለሽ እያማሰልሽ የሚሆን ወጥ ከሆነ ሽሮ ከሆነ ለምሳሌ ዝም ብለሽ እንደው አማስሊው እንትን እያልሽ ያታለልሽ እንቅልፍ ይወሰዳቸው።
እያታለልሽ
ከዛ መርሐባ በዚህ ተስማሙና ልጆቹ ተኙ። ከተኙ በኋላ ትንሽ ምግብ ናት ያለችው፣ በጣም ትንሽ ናት። ያው ከዛ ባልና ሚስት ተመካከሩ። የሚያጅብ ነው፣ ኩራዝ ነው። ኩራዙን ታጠፊዋለሽ፣ እኛ እንደበላን መስለን እጃችንን እንልካለን፣ አፋችንን እኛ እናኝካለን። ሱብሃንአላህ አላውቅም። እኔ በዚህ ሰዓት ላይ እንደዚህ አይነት የሚያስብ ጭንቅላት ታሪኩን ራሱ የማያምን ሰው እንደሚኖር ነው እኔ የማምነው። ይሄን ነው ሐቂቃ።
እንኳን
እና ልክ በዚህ አይነት አህዋል እንደዚህ ተባባልና ኩራዙን አጥፍተው ያኝካሉ። ያው እንግዳ ያው ማሻአላህ ሆዱ ሰፊ ነው፣ ማሻአላህ ደስተኛ ሰው ነው። በቃ ያለ ሀሳብ የበሉ መስሎት እሱ ይበላል በደንብ አድርጎ ብቻውን ያን ምግብ ሁሉ ጨረሰ። ጠግቦ ደስ ብሎት ከዛ ያን ነገር እነሱ ሳያውቁት ቁርአን ወርዷል። ወዩእሲሩነ አላ አንፉሲሂም ወለው ካነ ቢሂም ኸሳሳ። ምንም የሚወዱትና የሚፈልጉት ነገር ቢሆን ኢሳራ ማለት ካንቺ ከኔ ይልቅ ላንቺ ማለት ከኔ ይልቅ ላንቺ መምረጥ ማለት ነው፣ ማስበለጥ ማለት ነው። አንተ ትብስ አንተ ትብስ፣ ነገሩ ተቀያይሮ አንተ ብስብስ አንተ ብስብስ። አላ አየተ ሐል ኢንሻአላህ እንደዚህ አይነት አህዋሎችን አላህ ያስወግድልንና እንዲሁ መመራረጥ ወንድማማችነት እየጎለበተ ቢመጣ ኸይር ነው ኢንሻአላህ።
በጣም ያው እንግዲህ ሰደቃ ይሄን ያክል ደረጃ አንተ የምትበላው ብታጣ እንኳን ለሌላ ሰው መኖር የምችልበት፣ ባልና ሚስት ስትሆን ደግሞ በቃ ይሄ ነው።
ናም
አሁን እንግዲህ እነዚህ ወዩሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ የተባሉት ባልና ሚስት ናቸው።
ናም
በመመካከራቸው እሷ ሙጢዕ በመሆኗ ነው ለባሏ እንዲህ ኧረ ዞር በል እንዴ አንተ አታስብም እንዴ አሁን ምንም በሌለበት ቤት እንግዳ ይዘህ ትመጣለህ ምናምን ብላ ብትል ይከፋ ነበር።
ናም
ይሄም የቁርአን አያ ባልወረደ ነበረ። ግን በመመካከራቸው አላህ ወመን ዩቀ ሹሐ ነፍሲሂ ብሎ ቀጣዩ ፈኡላኢከ ሁሙል ሙፍሊሁን ምናምን ብሎ አወረደላቸው ማለት ነው።
ናም ሱብሓነላህ ናም ሱብሓነላህ።
ስለ መስጠት በጣም ብዙ አያዎች ተጠቅሰዋል። ወላሂ አላህ መስጠትን ነው እንዲህን ያክል የሚወደው እስኪባል ድረስ ማለት ነው።
ይሄ አጥዒሙ ጣዓም የሚባለው ነገር ከባድ አለው።
ምግብም ማብላትም መስጠት የሚባለው ነገር አዎ።
ማብላትና ማልበስ ይሁም ደግሞ በችግር ውስጥ መግባት በጣም ትልቅ
እና የተለያዩ ቁርአናዮችን ስናይ አሁን ለምሳሌ ወአንፈቁ ሚማ ረዘቅናኩም ሲራን ወዐላኒያ የርጁነ ቲጃረተን ለን ተቡር ነው የሚለው አላህ።
ለን ተቡር
የማይከስርን ንግድ ወአንፈቁ የሰጡ ሰዎች ይላል። ሚማ ረዘቅናሁም ሲራን ወዐላኒያ በመስጠትህ ሲራን ወዐላኒያ የሚባለው ነገር በግልጽም በአውጥተህ በማውጣትህ ማለት ሌላ ሰው እንዲማርበት አድርገህ የምትሰጠው አሰጣጥ እንጂ
በመደበቅም ቢሆን አሕያናን ይላሉ። አሕያናን አንድ ሰው የሆነ ቦታ ለመነ፣ የሚሰጠው ሰው ጠፋ፣ የታየም ቢሆን ብትሰጪ አሕያናን ነው የሚለው። አሕያናን ማለት sometimes አንዳንድ ጊዜ፣ ሁሌ ከሆነ ይለምድብሻል፣ ሪያ ሱምዓ ይመጣል።
አንዳንድ ጊዜ ግን ሰው ቅስቀሳ ለማድረግ ሊሆን ይችላል። እንዲህ መስጠትም አላንያ እሱን ሊወክል ይችላል።
የሚሰጥ ሰው ጋር እኮ ስትውል አንተ 100 ብር ከሆነ የሚሰጠው ያ ሰውዬ፣ አንተ ለአንተ 2 ብር መስጠት በጣም ቀላል ነገር መስሎ ስለሚታይ ትሰጣል። እና وعلانية ያለው يرجون تجارة لن تبور፣ የማይከስርን ንግድ እየነገዱ ነው። ንግድ ብዙ ጊዜ ያከስራልም ያተርፋልም። ግን ይሄኛው ንግድ ግን መቼም ቢሆን የማያከስር ነው እና የመስጠት አያዎች ብዙ ተጠቅሰዋል። ኢንሻአላህ እንግዲህ ባልና ሚስቶች በዚህ ስራ መረባረብ መቻል አለባቸው።
ወጀዛከላህ ኸይር ቢንት መሐመድ። ልዩ ልዩ ሀሳቦችን ነበር ስናስተናግድላችሁ የነበረው። ዶክተር ዘይና አብዱልባስት ከቢንት መሐመድ ጋር የነበረ ነው። መልካም ጊዜ ከዘዋ ሰይድ ዋትሳፕ group ጋር ማለት ነው። ኢንሻአላህ በሌላ ክፍሎች ሰደቃን በተመለከተ የቤታችንን ውበቱን ይጨምረዋል፣ ሀያተን ጠይባ መኖር እንችላለን እንላለን። ኢንሻአላህ መልካም ጊዜ። ሰላም አለይኩም ወረህመቱላሂ ተዓላ ወበረካቱ።